ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን ቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን የሆነች እመቤታችን ንጽሕት ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የመላእክት ጥበቃቸው የጻድቃን የሰማዕታት ረድኤት በረከታቸው ሁሉ በሁላችን ላይ ይደር። እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንነጋገረው እንደ ቤተክርስቲያናችን አስተምህሮ መሰረት ለአንድ ክርስቲያን 7 የጸሎት ሰዓታት በአንድ ቀን ውስጥ 7 የጸሎት ሰዓታት ተሰጥተውታል። እነዛ 7 የጸሎት ሰዓታት ምንን አስመልክቶ ነው የሚጸለዩት? በእነዚህ በሰባቱም የጸሎት ሰዓታት ደግሞ ምን አይነት ጸሎት ነው የምንጸልየው? ስለምንስ ነው እነዚህ 7 የጸሎት ሰዓታት የተመረጡት የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ እንመለከታለን። እርሱም መካከላችን ተገኝቶ ያስተምረን፣ ይመክረን፣ ይገስጸን ዘንድ የእርሱ መልካምና በጎ ፍቃድ ይሁንልን። እርሱ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ዘንድ መልካም ፍቃዱ ይሁንልን። እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ እንደ ቤተክርስቲያናችን አስተምህሮ መሰረት ለአንድ ክርስቲያን በቀን ውስጥ በ24 ሰዓት ውስጥ 7 የጸሎት ሰዓታት ተሰጥተውታል። በዚህ በ7 የጸሎት ሰዓታት ውስጥ ማንኛውም ክርስቲያን እግዚአብሔር አምላኩን እንዲያመሰግን፣ በጸሎት እግዚአብሔር እንዲያስብ፣ ከክፉ ነገር ሁሉ እግዚአብሔር አምላክ እንዲጠብቀው ጸሎትን እንዲያደርስ ቤተክርስቲያን ታዛለች፣ ደንግጋ አስቀምጣልናለች። ታዲያ እነዚህ ሰዓቶች ምን ምንድን ናቸው? በምን ሰዓት ነው እነዚህ 7 የጸሎት ሰዓታት የሚደረሱት ካልን እነዚህ 7 የጸሎት ሰዓታት የመጀመሪያው ነግህ ነው፣ የጠዋት ጸሎት። ሁለተኛው ደግሞ ሰለስት ነው፣ የ3 ሰዓት ጸሎት። ሶስተኛው ቀትር የ6 ሰዓት ጸሎት። አራተኛው ተሰዓቱ የ9 ሰዓት ጸሎት። አምስተኛው ሰርክ የ11 ሰዓት ጸሎት። ስድስተኛው ንዋም የመኝታ ጸሎት። ሰባተኛው ደግሞ መንፈቀ ሌሊት የሌሊት ጸሎት የምንላቸው ናቸው ማለት ነው። እነዚህ 7 የጸሎት ሰዓታት የምንላቸው። ታዲያ በእነዚህ 7 የጸሎት ሰዓታት ላይ ምን እያሰብን ነው የምንጸልየው? ለምንስ የነግህ ጸሎት ለምንድን ነው ጠዋት የተመረጠው? ምን እያሰብን እንድንጸልይ ነው የሚለውን አሁን አንድ ባንድ ሰባቱንም እንመለከታለን። እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሚስጥርን ገልጾልን እንድንነጋገር የእርሱ መልካምና በጎ ፈቃዱ ይሁንልን። እንግዲህ ከመጀመሪያው ስንጀምር የመጀመሪያው ጸሎት በ24 ሰዓት ውስጥ ለአንድ ክርስቲያን ከተሰጡ የጸሎት ሰዓታት ውስጥ አንዱ ተደንግገው ከተቀመጡት ውስጥ ነግህ ነው ብለናል ማለት ነው። ይህ ነግህ የምንለው ከ12 ሰዓት እስከ 1 ሰዓት ባለው ጠዋት ላይ የሚጸለይ ነው ማለት ነው። በፈረንጆቹ 6 ሰዓት AM፣ በእኛ ደግሞ እንደዚሁ ከ12 ሰዓት እስከ 1 ሰዓት ያለው ነግህ የነግህ ጸሎት ብለን የምንጸልየው ነው ማለት ነው። በዚህ የጸሎት ሰዓታችን ላይ ምን አይነት ጸሎቶችን ነው የምንጸልየው ካልን ደግሞ ውዳሴ ማርያም፣ የወድስዋ መላእክት፣ ሰይፈ ሥላሴ፣ ሰይፈ መለኮት እና የመሳሰሉትን አቅማችን ከፈቀደ ደግሞ ያሉትን ጸሎቶች ሁሉ መጸለይ እንችላለን ማለት ነው። እዚህ ጋር ግን ማስተዋል የሚጠበቅብን ነገር ለአንድ ክርስቲያን 7 የጸሎት ጊዜያቶች ተሰጥተዋል ስንል በሰባቱ የጸሎት ጊዜያቶች ውስጥ መጸለይ ግዴታው ነው እንጂ በሰባት የጸሎት ሰዓታት ብቻ ይጸልይ ከዛ በላይ አይጸልይ ማለት አይደለም። የቻለ እግዚአብሔር የፈቀደለት በየሰዓቱ 1 ሰዓትም 2 ሰዓትም 3 ሰዓትም በቻለው መጠን ሁሉ እግዚአብሔርን ሊያመሰግን ይችላል ማለት ነው። ለምሳሌ አንድ ክርስቲያን ምግብ ከመብላቱ በፊት ያንን ማዕድ እግዚአብሔር አምላክ ስለሰጠው አመስግኖ ጸልዮ ይበላል። እንደዚሁም ደግሞ ከተመገበ በኋላ እግዚአብሔር አምላክ ስለመገበው እግዚአብሔርን ያመሰግናል። ይህም ጸሎት ነው። በተለያየ አጋጣሚ የምንጸልያቸው ጸሎቶች አሉ። እነዛን መጸለይ አይገባም ሳይሆን የቻለ 24 ሰዓቱንም ሙሉ መጸለይ ይችላል። ነገር ግን እንደ ግዴታ ቤተክርስቲያናችን ደንግጋ ያስቀመጠችልን የውዴታ ግዴታ የሆነው ጸሎት ደግሞ ለአንድ ክርስቲያን የተሰጠው እነዚህ ሰባቱ የጸሎት ሰዓታት ናቸው ማለት ነው። ስለዚህ በዚህ በነግህ ጸሎታችን ላይ ውዳሴ ማርያም፣ የወድስዋ መላእክት፣ ሰይፈ ሥላሴ፣ ሰይፈ መለኮት እና የመሳሰሉትን ጸሎቶች በዚህ በነግህ ጸሎታችን ላይ ማድረስ እንችላለን ማለት ነው። ታዲያ እነዚህ ጸሎቶች ስናደርስ በዚህ በነግህ ሰዓታችን ላይ ለምንድነው ጸሎት እንድናደርስ የተፈለገው? ለምንድነው የተደነገገው? ምክንያቱ ምንድነው ካልን እግዚአብሔር አምላካችን ሌሊቱን ጨለማውን አሳልፎ ብርሃን እንድናይ ስላበቃን በዚህ ሰዓት እግዚአብሔር አምላካችንን እናመሰግነዋለን። እንቅልፍ እንደ ሞት ነውና መነሳት ደግሞ እንደ ትንሣኤ ነውና እኛ ስንተኛ ለእግዚአብሔር አምላካችን ሁለመናችንን ትተን አደራ ብለን እንተኛለን። ስንነሳ ደግሞ እግዚአብሔር አምላካችን ያንን የጨለማ ሰዓት አሳልፎ እንድንነሳ ፍቃዱ ስለሆነ እግዚአብሔር አምላካችን እናመሰግናለን። ብዙዎች በዚህ ሰዓት ላይ ይህ ጸሎት ብዙ ጊዜ የሚደረሰው መደረስም ያለበት የነግህና የሰርክ የጠዋትና የማታ ጸሎት ቤተክርስቲያን መሆን መቻል አለበት። ሁላችንም ጠዋት ተነስተን ቤተክርስቲያን ሄደን እነዚህን ጸሎቶች የምናደርሰው በነግህ ቤተክርስቲያን ሄደን ይህንን ጸሎት ማድረስ አለብን። በሰርክ ደግሞ እንደዚሁ ማታ ላይ ቤተክርስቲያን መሆን አለበት። ይህ የጠዋትና የማታ ጸሎት በቤተክርስቲያን ቅጥር ግቢ ውስጥ መሆን ያለበት ነው። ይህንንም አውቆ ሰይጣን ዲያብሎስ ታዲያ ሌሊቱን ሙሉ እንቅልፍ ሲያሳጣን አድሮ ልክ 11 ሰዓት 10 ሰዓት አካባቢ እልም ያለ እንቅልፍ ይወስደናል። ስንነሳ ታዲያ 1 ሰዓት ወይ 2 ሰዓት ይሆናል። ሰይጣን ዲያብሎስ በእንደዚህ አይነት መልኩ ብዙዎቻችንን የጸሎት ሰዓታችንን ሲያስተጓጉል እንመለከታለን። ብዙዎች ጠዋት ተነስተን እናደርሳለን ብላችሁ alarm ቀጥራችሁ ትተኛላችሁ። ነገር ግን ስትነሱ ሰዓት አልፎ ታገኛላችሁ። ምንም እንኳን ሰዓት ቢያልፍ ግን ለሰይጣን ዲያብሎስ እጅ መስጠት አይገባምና በተነሳችሁበት ሰዓት ቤተክርስቲያን ሄዳችሁ ይህንን ጸሎት ማድረስ ባትችሉ እንኳን በቤታችሁ ባለው የጸሎት ቤታችሁ ላይ ሰላም ለኪ ደግማችሁ አቡነ ዘበሰማያት ደግማችሁ ወደ ስራችሁ መሄድ ትችላላችሁ። ረፍዶብኛልና ብላችሁ ትታችሁ ጸሎት ሳታደርሱ የምትወጡ ከሆነ ግን ለሰይጣን ዲያብሎስ ተሸንፋችሁ እጅ ሰጥታችኋል ማለት ነው። ያ ከመሆኑ በፊት ግን ሰይጣን እኛን ከሚፈትንበት ነገር ሁሉ ተግተን እየጸለይን ዛሬ ሰይጣን ዲያብሎስን እርሱ ቢያስተጓጉለን ሰዓታችንን ቢያሳልፍ ቤተክርስቲያን እንዳንሄድ ቢያደርገን እንኳን በእንቅልፍ ሸውዶ እንዲህ ቢያደርገን እንኳን እኛ ሰላም ለኪንና አቡነ ዘበሰማያት ደግመን ብንሄድ ለነገው ደግሞ በሰዓታችን እንድንነሳ መንፈሳዊ ጥንካሬ ይሆነናል ማለት ነው። ሰይጣን ዲያብሎስን የምናባረርበት ይሆነናል። ስለዚህ በዚህ በነግህ ላይ እግዚአብሔር አምላክ ሌሊቱን ጨለማውን አሳልፎ ብርሃን እንድናይ ስላበቃን በዚህ ሰዓት እግዚአብሔር አምላክን እናስባለን ማለት ነው፣ እናመሰግነዋለን። በተጨማሪም ደግሞ በዚህ ሰዓት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለክስ ከጲላጦስ ፊት ቆሞ የተወቀሰበት ሰዓት ስለሆነ ይህንንም እያሰብን በዚህ ሰዓት እንጸልያለን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ሲል በጲላጦስ ፊት የቆመበት፣ የተከሰሰበት፣ የተወቀሰበት፣ የተዘበተበት ነው ማለት ነው። በሌሊት በጠዋት ሌሊቱን ሙሉ ሲያሰቃዩት ካደሩ፣ ሲዘብቱበት ካደሩ በኋላ በሌሊት በነግህ ነው ወስደው ጲላጦስ ፊት ያቆሙት። ስለዚህ ያንን የምናስብበት ነው። በተጨማሪም ደግሞ በዚህ ሰዓት ላይ አባታችን አዳም ያልተፈቀደለትን ዕፀ በለስ በልቶ ከገነት የተባረረበት ሰዓት ነው። ስለዚህ አንድ ክርስቲያን በነግህ ጸሎት ሲያደርስ እነዚህን አሁን የጠቀስናቸውን ጨለማውን አሳልፎ ጌታችን እንድንነሳ ብርሃን እንድናይ ስላበቃን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ ሲል ከጲላጦስ ፊት ቆሞ የተወቀሰበት እንደሆነ አባታችን አዳም ደግሞ ያልተፈቀደለትን ዕፀ በለስ በልቶ ከገነት የተባረረበት ሰዓት እንደሆነ ይህንን በህሊናችን በአይነ ህሊናችን እያሰብን እነዚህ ቅድም የጠቀስናቸውን ጸሎቶች እናደርሳለን። እግዚአብሔር ከፈቀደልን ደግሞ ከነዚህ አሁን ከጠቀስናቸው ጸሎቶች በላይ ሌሎችንም ጸሎት ማድረስ እንችላለን። ነገር ግን ደግሞ ከስራ ብዛት የተነሳ ከጊዜ ማጣት የተነሳ ደግሞ እነዚህን ቤተክርስቲያን ሄደን ማድረስ ካልቻልን ሰላም ለኪና አቡነ ዘበሰማያት ደግመን እንወጣለን ማለት ነው። በዚህ ሰዓት ሰዓታችንን አናስተጓጉልም። ሰላም ለኪ ማለት ከሰኞ ውዳሴ ማርያም በፊት ያለው ሰላም ለኪ አጭር ነች። እሷን ደግመን አቡነ ዘበሰማያት እንላለን። ይህ ትልቅ ታላቅ ጸሎት ነው። የእመቤታችን የቅድስት ድንግል ማርያም ታላቅ ጸሎት ነው። እንደ ቀላል እንዳትመለከቱት። አባቶቻችን ሁሉ መከራ ሲያጋጥማቸው ችግሩን፣ ሐሩሩን፣ መከራውን፣ ስቃዩን ሁሉ የሚያልፉበት በዚች ሰላም ለኪ በምትባለዋ ጸሎት ነውና እንደ ቀላል እንዳትመለከቱት። ሰላም ለኪ ደግማችሁ አቡነ ዘበሰማያት ብላችሁ መውጣት ትችላላችሁ ማለት ነው። የመጀመሪያው ነግህ ያልነው ከሰባቱ የጸሎት ሰዓት ውስጥ አንዱ ነግህ ነው ማለት ነው። ይህ ማለት ከ12 ሰዓት እስከ 1 ሰዓት ያለው፣ በፈረንጆቹ ደግሞ 6 ሰዓት AM ጀምሮ ያለው ነው ማለት ነው። እንደዚሁ ደግሞ በሁለተኛ ላይ የምንመለከተው አንድ ክርስቲያን ሊጸልይበት ይገባል ተብሎ የተሰጠን ጠዋት 3 ሰዓት ላይ ነው ማለት ነው። በፈረንጆቹ ደግሞ 9 ሰዓት AM። በዚህ ሰዓት ላይ ታዲያ የምንጸልየው ምናልባት በስራ ቦታችን ልንሆን እንችላለን። ምናልባት ደግሞ እንደዚሁ ቤታችን ልንሆን እንችላለን። በሚመችና በማይመች ሁኔታ ውስጥ ልንሆን እንችላለን። በሚመች ሁኔታ ውስጥ ሆነን ካለን እግዚአብሔር አምላካችን እንድናመሰግን በዚህ ሰዓት ላይ ተሰጥቶናልና ይህ ሰዓት ጸሎተ አርጋኖን፣ መልካ ገብርኤልና መዝሙረ ዳዊት በዚህ ሰዓት ላይ ማድረስ ከኛ ይጠበቃል ማለት ነው። አንዳንድ ጊዜ ከሌሎች የሃይማኖት ተቋማት እንኳን ጥሩ ጥሩ ነገሮችን መውሰድ ያስፈልጋል። ለምሳሌ እኛ 3 ሰዓት ላይ ብዙዎቻችን ጸሎት አናደርስም። ለምን ሲባል አብዛኞቻችን በስራ ቦታ ላይ በስራ ሁኔታ ላይ ባለንበት ሰዓት ላይ ይህ ሰዓት ያጋጥመናል። ለምሳሌ በእስልምና እምነት ተከታይ ውስጥ ያሉ ሰዎች ግን የጸሎት ሰዓታቸውን የትም ይሁኑ በምንም አይነት ሁኔታ ውስጥ ቢሆኑ ማድረሳቸውን አይተውም። መኪና እየነዱ እንኳን ቢሆን አቁሞ መንገድ ላይ ጸሎት ሲያደርሱ እንመለከታለን። እኛ ስለምንድን ነው እነዚህ ለአንድ ክርስቲያን የተሰጡ 7 የጸሎት ሰዓታትን ማድረስ ያቃተን? ለሰይጣን ዲያብሎስ በትንሹ ስለምንሸነፍ ነው። ቤተክርስቲያናችን ግን ደንግጋ ያስቀመጠችልን 3 ሰዓት ላይ አርጋኖን፣ መልካ ገብርኤል፣ መዝሙረ ዳዊት እናም ከዛም በላይ ማድረስ መቻል ይኖርበታል። አንድ ክርስቲያን 30 ደቂቃ የማይፈጅ ጸሎት ማድረስ ያቅተናል። ምንም እንኳን ደግሞ በስራ ምክንያት በጣም ተወጥረን ጊዜ ከማጣት የተነሳ ካለን ደግሞ አሁንም አቡነ ዘበሰማያትና ሰላም ለኪ መድገም እንችላለን እንጂ ጸሎታችንን ማስታጎል አይኖርብንም ማለት ነው። በምንም አይነት ሁኔታ ውስጥ ብንሆን መንገድ ላይ እንኳን እየሄድን ቢሆን በውስጣችን ሰላም ለኪና አቡነ ዘበሰማያት መድገም ግዴታችን ነው ማለት ነው። የውዴታ ግዴታችን ነው። ታዲያ እነዚህን ጸሎቶች በዚህ በ3 ሰዓት ላይ ጠዋት 3 ሰዓት ላይ መጸለይ አለብን ብለናል። ለምንድን ነው ይህ 3 ሰዓት የጸሎት ሰዓት ሆኖ የተመረጠው ካልን ደግሞ አሁን ምክንያቶቹን እንመለከታለን። በዚህ ሰዓት በ3 ሰዓት ላይ እመቤታችን ቅድስት ድንግል ማርያም ብስራተ ገብርኤልን የሰማችበት ሰዓት ነው። ለዚህ ነው መልካ ገብርኤልን የምናነበው፣ መልካ ገብርኤልን እንድናደርስ የተነገረን ማለት ነው። መልካ ገብርኤል ላይ እመቤታችን ቅድስት ድንግል ማርያም ብስራተ ገብርኤልን እንዳበሰራት የሚናገር ስላለው እመቤታችን ቅድስት ድንግል ማርያም ብስራተ ገብርኤልን የሰማችበት ሰዓት ስለሆነ ይህ ሰዓት የጸሎት ሰዓት ሆኖ ተሰጥቶናል ማለት ነው በመጀመሪያ። ሁለተኛ ደግሞ በዚህ ሰዓት እመቤታችን ቅድስት ድንግል ማርያም ጌታችንን የጸነሰችበትም ሰዓት ነው። ለዚህም ሲባል ይህ ሰዓት ተመርጧል ማለት ነው። በአይነ ሕሊናችን እነዚህን አሁን እየጠቀስኩላችሁ ያለውን ነገር እያሰብን ነው ጸሎት የምናደርሰው። በተጨማሪም ደግሞ ቤተክርስቲያናችን አስተምሮ አንድም እያለ ነውና አንድም ጌታችን መድኃኒታችን ኢየሱስ ክርስቶስ ከጲላጦስ ፊት ቀርቦ የተገረፈበት ሰዓት ነው። በዚህ በ3 ሰዓት ላይ ጲላጦስ ፊት ቀርቦ የተገረፈበት ሰዓት ስለሆነ እያንዳንዱ ክርስቲያን ይህንን የመሳሰሉትን ጸሎቶች እያሰበ አምላኩን እንዲያመሰግን ታዟል ማለት ነው። በዚህ ሰዓት ላይ ጌታችን ስለኛ ጲላጦስ ፊት ቆሞ መገረፉን እያሰብን፣ ጌታችን የተጸነሰበት ዕለት እንደሆነ ሰዓት እንደሆነ እያሰብን፣ በዚህ ሰዓት እመቤታችን ቅድስት ድንግል ማርያም ብስራተ ገብርኤልን የሰማችበት ሰዓት እንደሆነ እያሰብን ቅድም የተነጋገርናቸውን የጸሎት መጽሐፍታት ማንበብ ከኛ ይጠበቃል ማለት ነው። በመቀጠል ደግሞ እንደዚሁ የቀትር ጸሎት ነው። የ6 ሰዓት ጸሎት ማለት ነው። ቅድም ጠቅሰናቸዋል ሰባቱንም ሰዓታት፣ አሁን ሶስተኛው ላይ ደርሰናል። 6 ሰዓት ላይ እንድንጸልይ የታዘዙልን ጸሎቶች አሉ። እነዚህ ጸሎቶች መልካ ሚካኤልና መልካ ሥላሴ ናቸው።
ከቻልን ደግሞ ከዛም በላይ መጸለይ እንችላለን። ይህ ጸሎት በኢትዮጵያውያን 6 ሰዓት ላይ ቀትር፣ በፈረንጆች ደግሞ 12 ሰዓት PM። እንደዚህ ሁለቱንም እየጠቀስኩ ያለሁት ምናልባት ሀገር ውስጥ ብቻ ያላችሁ ይህንን አስተምሮ ላትሰሙ ትችላላችሁ። ከሀገር ውጭም ያላችሁ ሰዎች ልትኖሩ ትችላላችሁ። ነገር ግን ሀገር ውጭ ያላችሁ ሰዎች በእናንተ በፈረንጆች 12 ሰዓት PM ነው ማለት ነው። በኢትዮጵያ ሰዓት አቆጣጠር ደግሞ 6 ሰዓት ላይ ከቀኑ 6 ሰዓት ላይ በእናንተ ደግሞ 12 ሰዓት PM ላይ ማለት ነው። በዚህ ሰዓት ላይ መልካ ሚካኤል፣ መልካ ስላሴ ማድረስ ከኛ ይጠበቃል። ለምንድን ነው በእኩለ ቀን 6 ሰዓት ላይ ጸሎት እንድናደርስ የታዘዘው ካልን ደግሞ ጌታችን በቀራንዮ አደባባይ በመስቀል ተሰቅሎበታል። በዚህ ሰዓት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ በደል ስለኛ ኃጢአት ሲል በመስቀል ላይ ተሰቅሎበታል። እኛን ልብስ ለማልበስ እኛን የብርሃን አክሊል ለማቀናጀት ጌታችን መድኃኒታችን ኢየሱስ ክርስቶስ ልብሱን ተገፎበታል። እኛን ነፃ ለማውጣት የሰው ልጅ የፈጠሩ ጣቶቹ የሰው ልጅ የተፈጠሩ እጆቹ ሳዶር፣ አላዶር፣ ሮዳስ፣ አዴራ በሚባሉ 5 ችንካሮች እጆቹ ተቸንክሮበታል በዚህ ሰዓት ላይ። ስለዚህ እነዚህን ነገሮች እያሰብን ጌታችን ስለኛ መሰቀሉን፣ ስለኛ ራቆቱን መሰቀሉን፣ ስለኛ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ 5 ችንካሮች እጆቹ መቸንከሩን እያሰብን በዚህ በኩለ ቀን በ6 ሰዓት ላይ ጌታችን መሰቀሉን እያሰብን እነዚህን ከላይ የጠቀስናቸውን መልካ ሚካኤልና መልካ ስላሴን ጸሎቶች ከዛም በላይ መልካ መለኮት፣ ሰይፈ መለኮት የመሳሰሉትን ጸሎቶች ማድረስ እንችላለን ማለት ነው። አንድም ደግሞ በዚህ ሰዓት ላይ ቅዱስ ሚካኤል በዚህ ሰዓት ክፉ መናፍስትን በዚህ ሰዓት አሸንፎ ጥሎበታል ማለት ነው። ስለዚህ አንድ ክርስቲያን ይህንን እያሰበ በዚህ ሰዓት እንዲጸልይ ቤተክርስቲያናችን አዛናለች ማለት ነው። ስርዓት ሰርታልናለች። ስለዚህ 6 ሰዓት ላይ በምናደርሰው ጸሎት ላይ ይህንን እያሰብን ጸሎት ማድረስ ከኛ ይጠበቃል ማለት ነው። በመቀጠል አራተኛው ደግሞ 9 ሰዓት የምንጸልየው ጸሎት ነው። በእኛ 9 ሰዓት ከሰዓት በኋላ በፈረንጆች ደግሞ 3 ሰዓት PM ማለት ነው። በዚህ ሰዓት ላይ መልካ መድኃኔዓለምና መልካ ኡራኤልን ነው የምናደርሰው። ከቻልን ደግሞ ውዳሴ ማርያም፣ ሌሎቹንም ጸሎቶችንም መጨመር እንችላለን። ስለምንድን ነው በዚህ ሰዓት እነዚህን ጸሎቶች እንድናደርስ የተፈለገው? ስለምንስ ደግሞ ይህ ሰዓት ተመረጠ ካልን 6 ሰዓት የተመረጠበትን ተመልክተናል። 3 ሰዓት የተመረጠበትን ተመልክተናል። እንደዚሁም ሌሎቹን። አሁን ደግሞ 9 ሰዓት የተመረጠበት አይሁዶች ጌታችን መድኃኒታችን ኢየሱስ ክርስቶስን መራራ ሐሞትን አጠጥተውበታል። በዚህ ሰዓት ላይ ማለት ነው። መራራ ሐሞትን ጠጥቷል ጌታችን ስለኛ በደል ስለኛ ኃጢአት ሲል በዚህ በ9 ሰዓት ላይ ቅድስት ነፍሱን ደግሞ ከክቡር ስጋው የለየበትም ሰዓት ነው። እንደዚሁም ደግሞ በመስቀል ላይ እንዳለ ሰባቱን አጽርሃ መስቀል የተናገረበት ነው። ቅዱስ ዑራኤል ከጎኑ የተወጋውን ደም በዋንጫ ቀድቶ ዓለም ላይ የረጨበት ሰዓት ነው። እነዚህ ሁሉ የተከናወኑበት ሰዓት ነው። ይህ 9 ሰዓት ማለት ነው። 9 ሰዓት የጸሎት ጊዜ ተደርጎ የተሰጠን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ኃጢአት ስለኛ በደል ሲል መራራ ሐሞትን መጠጣቱን ቅድስት ነፍሱን ከክቡር ስጋው የለየበት ሰዓት እንደሆነ በመስቀል ላይ እንዳለ ሰባቱን አጽርሃ መስቀል የተናገረበት ቅዱስ ዑራኤል ከጎኑ የተወጋውን ደም በዋንጫ ቀድቶ ለዓለም የረጨበት ሰዓት ስለሆነ እነዚህን በኃይለ ሕሊናችን እያሰብን መልካ ዑራኤልን መልካ መድኃኔዓለምን እንደግማለን ማለት ነው፣ እናደርሳለን ማለት ነው። መድገም ማለት ጸሎት ማድረስ ነው፣ ሌላ ነገር የለውም። መድገም ሲባል ብዙዎች ሌላ ነገር የሚመስላቸው አሉ፣ ካለማወቅ የተነሳ ማለት ነው። ስለዚህ በዚህ ሰዓት ይህንን እያሰብን እንድንጸልይ ቤተክርስቲያናችን ስርዓት ሰርታልናለች። በመቀጠል ደግሞ ሰርክ ያለው ጠዋት ነገ ብለናል፣ ማታ ደግሞ ሰርክ ብለናል። እነዚህ ሁለቱ ጸሎቶች ጠዋት ነግህና ሰርክ በቤተክርስቲያን የምናደርሳቸው ጸሎቶች ናቸው ብለናል። ሰርክ ማለት ከ11 ሰዓት እስከ 12 ሰዓት ያለው የጸሎት ጊዜ ነው። በፈረንጆቹ 5 ሰዓት ማለት ነው። በእኛ ደግሞ ከ11 ሰዓት እስከ 12 ሰዓት ባለው በዚህ ሰዓት ላይ የምናደርሰው መልካ ሩፋኤል፣ ውዳሴ ማርያም፣ ሰሌ ጎልጎታ እንዲሁም ደግሞ የምህላ ጸሎት፣ የሰርክ ጸሎት ናቸው። በእነዚህ ሰዓት በዚህ በ11 ሰዓት እስከ 12 ሰዓት ባለው ቤተክርስቲያን ውስጥ በምናደርሳቸው ጸሎቶች ማለት ነው። እንዲሁ ቤተክርስቲያን በምንሄድ ሰዓት ምህላ ሊኖር ይችላል፣ የስርክ ጸሎት ሊኖር ይችላል። እኛ ደግሞ ጨምረን እነዚህ መልክአ ሩፋኤልን፣ ውዳሴ ማርያም፣ ሰኔ ጎልጎታን መጸለይ ከኛ ይጠበቃል ማለት ነው። ለምንድን ነው በዚህ ሰዓት ላይ የተመረጠው? ለምንድን ነው ይህ ጸሎት እንዲጸለይ የታዘዘበት በዚህ ሰዓት ላይ ካልን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ከርሰ መቃብር የወረደበት ሰዓት ስለሆነ ነው። ይህንን እያሰብን ጌታችን ስለኛ ኃጢአት ስለኛ በደል ሲል ወደ ከርሰ መቃብር የወረደበት ሰዓት እንደሆነ እያሰብን ቅድም የጠቀስናቸውን ጸሎቶች ማድረስ ከኛ ይጠበቃል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ከርሰ መቃብር የወረደበት ነው። አንድም ደግሞ ቀኑን በሰላም አሳልፎ ወደ ምሽት በሰላም ያደረሰን አምላክ ምስጋና ስለሚገባው ይህንን ሰዓት ለምስጋና የምንጠቀመዋለን ማለት ነው። ቀኑን በሰላም ስለዋልን ሌሊቱን ደግሞ በሰላም እንዲያሳድረን እንጸልያለን። ቀኑን ደግሞ በሰላም ስለዋለን እናመሰግነዋለን ማለት ነው። ጌታችን በከርሰ መቃብር ያደረበት ነው ብለናል። ወደ ከርሰ መቃብር የወረደበት ነው ብለናል። እንደዚሁም ደግሞ ቀኑን በሰላም አሳልፎ ወደ ምሽት በሰላም ስላደረሰን እግዚአብሔርን የምናመሰግንበት ሰዓት ነው። ይህ በቤተክርስቲያን ውስጥ ሆነን የምንጸልየው ጸሎት ነው። ሳይመቸን ከቀረና ቤተክርስቲያን መሄድ የማንችልበት ሁኔታ ላይ ካለን ደግሞ ቅድም የጠቀስናቸውን ጸሎቶች መልክአ ሩፋኤል፣ ውዳሴ ማርያም፣ ሰኔ ጎልጎታ፣ የሰርክ ጸሎት፣ ምህላ ጸሎት ማድረስ ከኛ ይጠበቃል። ይህ ከአንድ ክርስቲያን የሚጠበቅ ነው። ያንን ማድረስ ካልቻልን ግን ከባድ ሁኔታ ውስጥ ሆነን ቤተክርስቲያን መሄድ የማንችልበት ሁኔታ ላይ ካለን ግን አሁንም ቅድም እንደተነጋገርነው ሰላም ለኪና አቡነ ዘበሰማያት መድገም፣ ለሐዋርያት እንዲህ ብላችሁ ጸልዩ ብሎ ጌታችን ራሱ የነገራቸውን ጸሎት መጸለይ ከኛ ይጠበቃል ማለት ነው። በመቀጠል በስድስተኛ ደረጃ ላይ የምናገኘው ሁለት ናቸው የቀሩን፣ ጸሎተ ንዋም ነው። 3 ሰዓት ማታ የምንጸልየው ነው። በፈረንጆች ደግሞ 9 ሰዓት PM ላይ። በዚህ ሰዓት ላይ አርጋኖንና መልክአ ሩፋኤልን እንጸልያለን። ሌሎች ጸሎቶችንም መጨመር እንችላለን። ከምሽቱ 3 ሰዓት ላይ በዚህ ሰዓት አንድ ክርስቲያን እንዲያመሰግን እንዲጸልይ የታዘዘበት ምክንያት በዚህ ሰዓት ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ስርዓተ ጸሎት አሳይቶበታል በዚህ ሰዓት ላይ ማለት ነው። በተጨማሪም ደግሞ በዚህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁድ በይሁዳ ጠቋሚነት ተረባርበው የያዙበት ሰዓት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ኃጢአት ስለኛ በደል ሲል የተያዘበት ሰዓት ስለሆነ በዚህ ሰዓት ይህንን ጸሎት ማድረስ ከኛ ይጠበቃል ማለት ነው። በመቀጠልም ደግሞ በተጨማሪም በዚህ ሰዓት አንድ ክርስቲያን ከመተኛቱ በፊት በሰላም ያዋለውን አምላክ በሰላም ያስመሸውን አምላክ አመስግኖ መተኛት አለበት። በሰላም ስለዋለው አመስግኖ በሰላም እንዲያሳድረው ደግሞ እግዚአብሔርን ተማጽኖ ሌሊቱን የጨለማውን ሰዓት ሁሉ ለእግዚአብሔር አደራ ሰጥቶ መተኛት አለበትና ይህንን አንድ ክርስቲያን ይህንን እያሰበ መጸለይ ይኖርበታል ማለት ነው። ይህንን እያሰበ እንዲጸልይ የክርስቲያናችን ስርዓት ሰርታለች። በመቀጠል ደግሞ የመጨረሻው ሰባተኛው የጸሎት ሰዓታችን እኩለ ሌሊት ነው። 6 ሰዓት ላይ የምንጸልየው ጸሎት ነው። 12 ሰዓት በፈረንጆቹ ማለት ነው። 12 ሰዓት AM በፈረንጆቹ፣ በእኛ ደግሞ እኩለ ሌሊት ማለት ነው። ሌሊት ተነስተን የምንጸልየው ጸሎት ነው። በዚህ ሰዓት ላይ መዝሙረ ዳዊት፣ መልካ ሥላሴ፣ መልካ ሚካኤል፣ ሰይፈ ሥላሴ የዘወትርን የምናደርስበት ሰዓት ነው ማለት ነው። ስለምንድን ነው ይህ ሰዓት ሌሊት ደግሞ የጸሎት ሰዓት ተደርጎ የተሰጠን ካልን መንፈቀ ሌሊት ከሌሊቱ 6 ሰዓት በዚህ ሰዓት አንድ ክርስቲያን እግዚአብሔር አምላኩን እንዲያመሰግን የታዘዘበት ምክንያት በዚህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዶበታልና፣ አንድም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሙስና መቃብርን ድል አድርጎበታልና ተነስቶበታልና በመዝሙረ ዳዊት እናመሰግነዋለን። በመዝሙረ ዳዊት አመሰግንህ ዘንድ በመንፈቀ ሌሊት እነሳለሁ ባለው መሰረት ልበ አምላክ ቅዱስ ዳዊት በተናገረው ቃል መሰረት ለምስጋና እንቆማለን እንነሳለን ማለት ነው። በዚህ ሰዓት ላይ ጌታችን ተወልዶበታልና ጌታችን ደግሞ ሙስና መቃብርን ድል አድርጎ ተነስቶበታልና ይህንን በዓይነ ሕሊናችን እያሰብን በዚህ ሰዓት ጸሎት እናደርሳለን ማለት ነው። ስለዚህ ብዙ ጊዜ ሰባቱ የጸሎት ሰዓታት ለምንድን ነው የተመረጡት? እነዛ ሰባቱ የጸሎት ሰዓታት ምን ምንድን ናቸው? ምንድነውስ የሚጸለይባቸው ብላችሁ የጠየቃችሁኝ ሰዎች አላችሁ። በዛሬው ትምህርታችን ምላሽ እንዳገኛችሁ ተስፋ አደርጋለሁ። ያልገባችሁ ደግሞ ግልጽ ያልሆነላችሁ ነገር ካለ በ comment ስር መጠየቅ ትችላላችሁ። እንደዚሁ አጭር ከሆነ እዛው ምላሽ ይሰጣል። እንደዚህ ደግሞ ማብራሪያ የሚፈልግ ከሆነ እንደዚሁ በቪዲዮ መልክ እየተዘጋጀ ለእናንተ ይቀርባል። በዚህ ዙሪያ ብቻ ሳይሆን ሌላም በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ዙሪያ ጥያቄ ካላችሁ፣ መንፈሳዊ ጥያቄ ካላችሁ comment ስር መጠየቅ ትችላላችሁ። እንደዚሁ ደግሞ ይመለስላችኋል ማለት ነው። ታዲያ የሰማችሁትን ትምህርት፣ የሰማችሁትን የቤተክርስቲያን አስተምሮ ሰምታችሁ ላልሰሙት ማሰማት መንፈሳዊ ግዴታችን ነው። ይህንን አውቀን ላላውቁት ማሳወቅ መንፈሳዊ ግዴታችን ነው። ይህንን አድርገን ቢሆን ኖሮ ማንም ከኦርቶዶክስ ተዋሕዶ ሃይማኖት ጉያ ወጥቶ ወደ መናፍቃን አዳራሽ ባልገባ ነበር። ከስር መሰረቷ ቤተክርስቲያን የሚያውቃት በምንም አይነት መልኩ ከቅድስት ቤተክርስቲያን ተለይቶ ሊወጣ አይችልም። ነገር ግን ካለማወቅ የተነሳ ብዙዎች እየሳቱ በመናፍቃን አዳራሽ ሲገኙ እንመለከታለን። እዛ ላይ ግን ሁላችንም ተጠያቂዎች ነን። የሰማነውን ስላላሰማን፣ የተማርነውን ስላላስተማር፣ ያወቅነውን ስላላሳወቅን እኛም ተጠያቂዎች ነን። ጓደኞቻችን በመናፍቃን አዳራሽ ስለተገኙ፣ የምናውቃቸው ሰዎች ወደ መናፍቃን አዳራሽ ስለሄዱ፣ ምክንያቱም ተጠያቂዎች ነን። እኛ ተናግረን አስተምረን የተማርነውን ያወቅነውን ባወቅነው ልክ ስላላሳወቅን ተጠያቂዎች ነን። ሁላችንም መንፈሳዊ ግዴታችሁ ነውና የሰማችሁትን ላልሰሙት ማሰማት መንፈሳዊ ግዴታችሁ ማለት ነው። በዚህ በጸሎት ሰዓታት ላይ ግን በምንም አይነት ሁኔታ ሰባቱን የጸሎት ሰዓታት አሁን የተማማርናቸውን ሁሉ አንድ ክርስቲያን ሊጸልይበት ይገባል ብላ ቤተክርስቲያን ትእዛዝ አዛለች ማለት ነው። በ318ቱ ሊቃውንት አማካኝነት ከሐዋርያት በተቀበሉት ስርዓት መሰረት እነዚህን ስርዓት ሰርተውልናል። ታዲያ ይህንን መፈጸም ግዴታችን ነው ማለት ነው። ምንም እንኳን አሁን የተነጋገርንባቸውን ጸሎቶች ሙሉ ማድረስ ባንችል ጠዋትና ማታ የታዘዝነውን አድርሰን ቤተክርስቲያን ሄደን አድርሰን ሌላውን ደግሞ ሰላም ለኪና አቡነ ዘበሰማያት ደግመን እንድንበቃ ዛሬ በእንደዚህ ከጀመርን ነገ ደግሞ መንፈሳዊ ሕይወታችን እየጠነከረ ሲሄድ የጸሎት ልምዳችንን እያበረታን ስንሄድ ሌሎችን ጸሎቶች መጸለይ እንችላለን። ከበረታን ደግሞ ከነዚህ አሁን ከጠቀስናቸው ጸሎቶች በላይ ብዙ ጸሎቶች አሉና ሁሉንም ወደ መጸለይ ደረጃ እንደርሳለን። ይህንን የምናደርገው ግን አሁን ከአቡነ ዘበሰማያትና ከሰላም ለኪ ጀምሮ መድገም ወይም ደግሞ ማድረስ መጸለይ ስንጀምር ነው ማለት ነው። ስለዚህ እግዚአብሔር አምላካችን እነዚህን የሰባቱን የጸሎት ሰዓታት እንድንጸልይና እግዚአብሔር አምላካችን እንድናመሰግን ሰይጣን ዲያብሎስን ደግሞ ካጠገባችን በየሰዓቱ እየጸለይን እንድናባረረው ይረዳን ዘንድ የእርሱ መልካምና በጎ ፈቃድ ይሁንልን። የጻድቃን የሰማዕታት የእመቤታችን የቅድስት ድንግል ማርያም ምልጃና ተራዳኢነት በሁላችን ላይ ይደርብን። ወደዚህ ቻናል ምናልባት ዛሬ ገና የመጣችሁ ሰዎች ሌሎች ከዚህ በፊት የተለቀቁም ከዚህ በኋላም የሚለቀቁም የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት መንፈሳዊ አስተምሮች ወደ እናንተ እንዲደርሱ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ያን የማታደርጉ ከሆነ ዛሬ ይህንን እንዳጋጣሚ ሰምታችኋል፣ ነገ ደግሞ ድጋሚ ላትሰሙ ትችላላችሁ። ስለዚህ ከዚህ የሚለቀቁት መንፈሳዊ አስተምሮች ናቸው በዚህ ቻናል ላይ የሚለቀቁት የእናንተን ጥያቄ የሚመለስበት እንደዚሁም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ የምታስተምራቸው አስተምሮች ወደ እናንተ የሚደርስበት ነው ማለት ነው። ስለዚህ እነዚህ አስተምሮች ወደ እናንተ እንዲደርሱ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። የሰማችሁትን ሁሉ ማሰማት ከእናንተ ይጠበቃል። አነሳስቶ ላስጀምረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።